ማታ ግን እናቴ ነው በስመ አብ አንቺ የሌለ ነው ያማረብሽ። እንደዛ አንቺ ምን ሆነሽ ነው? እንደዛ ሆነሽ ራቁትሽን ትልኪልኛለሽ? ሰማሙን ምን ማለት
ልጁ?
አይ ከፍቅረኛው ጋር እያወራ
እንዴ! እና ታዲያ እንደዚህ አይነት ወሬ አንተ በእናትህ ቁጭ አድርገው ወደዛ ሂድ፣ አንተ ወደዛ አጨማለቅ ወደዛ ባለጌ።
ሰላም ሰላም፣ ውድ የዳኒቱ ቤተሰቦች እንደምናችሁ፣ እንደምን ቆይታችኋል? እኛ ደህና ነን። ክብር ለድንግል ማርያም። እንዴት ነው አብርሽዬ?
አለሁልህ። ሰላም፣ እንዴት ናችሁ? ሁሉ ሰላም ነው ወይ? አለን አለን፣ እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ ከሉላ ጋር ማለት ነው የሆነች ተንኮል ጠንስሰናል።
ተንኮል ቢላችሁ ተንኮል አይደለም።
አዎ ማዘሯ ቤተክርስቲያን እንደሄደች ነው፣ እስካሁን አልተመለሰችም። እና የሆነ ሴራ prank ልንሰራት ነው። እንደው ይቅርታ አድርጉልን፣ prank ልንሰራት አስበናል። ልክ እንደመጣች አስገራሚ የሆነ ነገር ትሰማላችሁ ብዬ አስባለሁ። ባንነግራቸው ይሻላል። ግን
ኧረ አንነግራቸውም። ከነገርናቸውማ እነሱም ይባንናሉ።
አይ በቃ እዩት እናንተ እዩት።
ቢነግሯትስ? እንዴ ደውለው ቢነግሯትስ?
አዎ ደውለው ቢነግሯትስ ደስ ይላል።
እንዴ
ለማንኛውም prank ልንሰራት ነው ማዘሯን። እንግዲህ ማዘሯ የሁላችን እናት ነች። በጣም የምንወዳት የምናከብራት እናት ነች። ግን ዛሬ እንግዲህ ይቅር ትበለን፣ አንድ prank ልንሰራት ነው። ተከታተሉን። Like፣ share፣ subscribe አድርጉ። መልካም ቆይታ። እንዳትባነን እኮ ነው። አይ ጭራሽ ካሜራ ማየት የለባትም። እስኪ በቃ
ግማሽ ነው የሚታይ። አንተ ግን
አይታይ የቱ ጋር? እስኪ እሱ ጋር ነው። ቆይ እስክትመጣ ድረስ pause እንበለው።
ደህና አደራችሁ።
አዱኛ
እናት
ሰላም አደራችሁ።
ቤትሽን ይዤ እኮ ነው የጠበቅኩት። እንዴት አደርሽ? ቤተክርስቲያን ሄደሽ ነው? ደህና ነሽ?
አልነሳም።
አንተ አትነሳም። ለምን? ደህና አደራችሁ።
ደህና ነሽ?
ደህና ነህ?
አለን።
እንዴት ነህ?
እግዚአብሔር ይመስገን አለን።
ሰላም ነህ? እንዴት ነህ?
እንዴት ነሽ?
ደህና ናችሁ? እና ታዲያ ቁርስ ሰርታችሁ አትበሉም ነበር እንዴ?
አይ ስትመጪ
የተሰራ እኮ ነበረ እዚህ ጋር።
እንበላ ነው። ቁጭ በይ። ኧረ እዚህ ጋር
ሰላም ናችሁ? እናንተ ቤተ ክርስቲያን አትሄዱም መቼም።
ኧረ እሱ ዝቅ አትበይ፣ እዚህ ጋር ቁጭ በይ። ዝቅ አትበይ፣ እሱ ጋር አይሻልም?
እንዴት ናችሁ?
ደህና ነሽ?
እና ቁርስ አቅርባ እንብላ።
አለ እንዴ ቁርስ?
አዎ
አለ አላለኝም እኮ አይገርምም።
አለ።
ደህና ነሽ?
ትንሽ ፍርፍር ተሰርቷል፣ እሱ እንበላለን።
ዝናቡ አልመታሽም?
ዝናብ ነበር ጠዋት ከወጣን በኋላ እንኳን ደህና ነው።
አይደለ?
ጠዋት ግን በጣም ይዘንብ ነበር፣ ያስጠላል።
አዎ።
በጣም የዛሬው ዝናብማ የሌለ ነው። ውስጤን ሳይቀር ነው የሚበርደኝ ታውቃለህ።
አንተ ሁሌ በረደኝ በረደኝ ነው። እንዴት ይሻላል?
ክረምቱ ትንሽ ከበድ ብሏል። ኧረ ሰሞኑን በረደኝ እያለ ነው። ጭራሽ እኮ ብርድ ልብሱን ለብሶ እዚህ ጋር ምግብ ስለማትበላ ነው።
ምግብ ስለማይበላ እኮ ነው። ምግብ አይበላማ።
እውነቱን ነው።
ትናንት ብርድ ልብስ ለብሼ እኮ ነው እራት የበላሁት።
አይደፍርም።
አዎ ምንጣፉን ነው እንጂ እንትን ይሄ ምንድን ነው?
እዚህ ጋር ቁጭ ብሎ እሱን ለብሶ እንዴ በስመ አብ አብርሃም እንዳያይ ያልኩት ስለው እንዴ ቢያይኝስ እኔ በጣም ነው የበረደኝ አለ።
አዎ።
ከዛ
አየሁት እኮ በቃ
እሱንም ለብሶ እኮ በረደኝ አለ።
አዎ።
ደህና ነህ?
ስልክሽ ሳንቲም አለው እንዴ?
የእኔ አዎ።
ደውልበታል።
ኧረ ብዙ ሰዓት እንዳታወራበት እሺ፣ እንዳያልቅብኝ። ናዲ
ኧረ ችግር የለውም ያውራ።
ቅስቃሴው ከባድ ሆነ። ክረምቱ አስቸጋሪ ነው።
አዎ፣ ኧረ ከባድ ነው። አሁን ከብዷል። በተለይ አሁን
አዎ፣
ሰሞኑን ነው በቃ ሐምሌ የገባው እኮ።
Hello፣ አንቺ ምን ነሽ ስልክ የማታነሺው?
ከባድ እስኪ
ያምሻል እንዴ?
በቃ ቁርስ በያ ወይ
እስቲ እኔ ልብላ ያማሙቅና በልታችኋል?
ማታ እንደዛ እያወራን አንቺ
አልበላችሁም? በልታችኋል?
ኧረ እኛስ በልተናል።
አልበላችሁም? እንዴት እንትን አላችሁ?
እኔ እንደምወድሽ እያወቅሽ አንቺ ምን ነሽ ነው እስካሁን ሰዓት ስልክ ማታነሺው?
ቁርስ
እንዴ! ኧረ አንቺ የሌለሽ ሰው ነሽ። ደግሞ ማታ የላክሽልኝ እንዴት አባቱ እንደሚያምር።
ቁርስ እንስራና እንብላ።
ቆይ ቆይ፣ አይ እዚህ ጋር ትሁን ወይ ዞር እናድርገው ወይ እዚህ ጋር ትሁን።
እዚህ ጋር ለካሜራ።
ቁርስ ላቅርባ እንብላ።
ኧረ ቆይ ቆይ፣ ችግር የለውም ጨርስና እሱ
ይሙቅሽ።
እስከሚሞቅ ድረስ ያሻል።
እሺ።
ኧረ በስመ አብ። ማታ ግን እናቴ ነው በስመ አብ አንቺ የሌለ ነው ያማረብሽ። እንደዛ አንቺ ሆነሽ ነው እንደዛ ሆነሽ ራቁትሽን ትልኪልኛለሽ? ምን ማለት ነው? ይኑሯ ምን አስጨነቀሽ አንቺ እንዴ? ትገልጫለሽ። ማዘር ብትኖርስ? እኔ እኮ ከአንቺ ጋር እኮ ነው የምኖረው። የፈለገ ቢሆንስ? ኧረ በእናትሽ እኔ ማንንም አልሰማም። ሆነሽ ነው
ልጁ።
አይ ከፍቅረኛ ጋር እያወራ
እንዴ? እና ታዲያ እንደዚህ አይነት ወሬ እንዴት አይነት
ኧረ ግን በጣም ነው። ኧረ አንቺ ግን እውነት ሌላ ሰው እንደ ከኔ ውጭ እንደዛ ራቁትሽን ሆነሽ በጣም ነው የሚያምርብሽ ደግሞ። ኧረ የሌለ እና መች እንገናኝ? ከምሬን እኮ ነው የምልሽ። ኧረ እባክሽ።
ጨርስና ልዑል እንድንሄድ።
ኧረ ምንድን ነው?
ተይ
ምን አይነት እንዴ? ልጁ ምንድን ነው የሚያወራው? አብርሽ ምንድን ነው?
ተይ እንጂ።
አንተ በእናትህ ቁጭ አድርገው ወደዛ ልጅ አንተ ወደዛ አጨማለቅ ወደዛ ባለጌ።
ፍቅረኛው ናት። ኧረ እንዳትሰማ።
ስድ ትሁና። እንደዚህ አይነት ብልግና ነገር ምንድን ነው? ከመቼ ዕለት ወዲህ ነው? አምጣ።
ቆይ ቆይ፣ አይ ቆይ አዱኛ ተይ።
በኋላ እኛ እናወራ የለ እንዴ?
ፍቅረኛው ናት፣ ፍቅረኛው ናት። ምን ሆነሽ ነው?
እና ትሁና።
እንዴ?
እንደዚህ አይነት ብልግና ምን ማለት ነው?
እኮ ልጨርስና ታወሪኛለሽ።
አንተ ደግሞ ብልግና አታውራ።
እባክህ አንተ ደግሞ ወደዛ ሂድ እንዴ።
ምን ማለት ነው?
እኔ እኮ የራሴ ህይወት እኮ አለኝ።
እና ራቁት የላክሽልኝ ትላለህ።
እና እንደዚህ ራቁት ምናምን እንደዚህ ይወራል እንዴ? ከወላጅ ፊት እንደዚህ ይወራል እንዴ?
ወይ ፍቅር።
እንዴት አይነት ነውር ነው?
አይ ያው እንትን እቃ ላነሳ እኮ ብዬ ነው። ቻርጅ ላይም ስለነበር እሱን ነቅዬ እቃ እያነሳው ነው። እና መቼ ነው የምንገናኘው ታዲያ? አረ ደስ ይለኛል።
ጉርምስና ሲመጣ አንዳንዴ ጉርምስና ሲመጣ አስቸጋሪ ነው።
ያ ባለፈው የተገናኘንበት ቦታ ግን እዛ እውነት
ምሬን ነው የምልህ።
እና አሁን አንተ ዝም በይ ነው የምትለኝ እንደዚህ?
እና ምን ትያለሽ?
አረ እዛ አልጋው አይመችም ከምር።
አ?
ጉድ ጉድ ጉድ! ኧረ ተው አብርሽ ተው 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 ብሎ ብሎ ሰው አልጋ ያወራል።
ለእኔ ምን ላድርግ?
ደስ ይለኛል። ማዘር የምትወጣበት ቀን ጠብቀን ቤት ብናደርገው ደስ ይለኛል።
ልይዘው ነው።
ኧረ prank ነው፣ prank ነው።
እዛ ካሜራ ደብቀናል።
በስመ አብ ምን ሆነህ ነው አብርሽ?
አብርሽ አብርሽ
ነከሰችዋ። ሰራንልሽ ሰራንልሽ።
ቢቀርስ
ነይ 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 ቁጭ በይ።
ዞር በል አብርሽ። ምን ሆናችሁ ነው ግን እንደዚህ አይነት ነገር እንዴት እንደዚህ ታደርጋላችሁ እናንተ?
ባይሰራ ቢቀርስ።
ነከሰችው ማርያም።
እንኳን ነከስኩ። እሺ እንደዚህ አይነት ከሰራችሁ እንደዚህ አይነት ብልግና እንኳን ነከስኩ። እንደዚህ አይነት አይወራም።
ነይ ነይ ነይ፣ አይ ቁጭ በይ ነይ ቆይ ተረጋጊ።
ነውር ነው። ይዘው ነው አልኩ እኮ።
ምን ተሰማሽ ግን?
ይቅርታ እናቴ።
ምን ተሰማሽ? የምር
ውይ ምን ተሰማሽ? ንክሻ።
አንተማ ተነክሳል። አይ እሷ እንጂ።
አልነከስኩም። አመመህ?
በጣም እኮ ነው የነከስሽኝ።
አይዞህ አይዞህ አይዞህ።
አይ አዱኛ፣ አይ አዱኛ፣ ልጁን ነፍሱን ታወጪው ነክሰሽ።
አረ እኔ እሰራለሁ ብዬ ተነከስኩኝ እኮ ምን አደረኩ?
አይዞህ በቃ እንዴ እኔ በምን እንደዚህ አይነት ነገር በምን ትሰሩኛላችሁ ብዬ እኔ በምን አሰብኩ
እኮ እኛ ሴራ ጠንስሰን ነው አይጠበቅንሽ።
እኔ አላውቅማ። እና ታዲያ እኔ የመጣሁት በሰላም ከቤተ ክርስቲያን እና ሰው ቁርስ ሰርቶ ቁርስ ብይ ነው የሚባለው ሌላ ነገር ብይ ነው የሚባለው?
ለማንኛውም ይቅርታ በጣም። ወይስ
ይቅርታ ንክሻ ንክሻ፣ ውድ ተመልካቾቻችን ቤተሰቦች
ቁርስ ተሰርቶ እናት ቁርስ ብይ ነው የሚባለው።
ንክሻ።
ደምሽ ፈላ ማዘር ስትወጣ ጠብቀን ሲል
እኔ በስመ አብ እንዴ እንደዚህ አይነት ነው ያልወድም። እኔ አውርቼም አላውቅም። ሰው ሲያወራ እንዲያወራ አልፈቅድም፣ አልወድም። ያውም ልጄ በፍፁም አይሆንም።
ለማንኛውም ምርጥ እናት ነሽ አንቺ።
እንዴ ደሜ ፈላ እንዴ ተናደድኩ።
ማርያምን።
እውነት መስሎኝ በጣም ነው የተናደድኩት። እውነት እኔ እንደዚህ አይነት እስከ 2 ሰዓት ከ2 ሰዓት ውጭ እንኳን ስልክ እንዲወራ አልፈቅድም፣ አልወድም። ማን ሆነ ማን ሆነ አይቻልም።
ስለዚህ ከኔ ፊት መጀናጀን አይቻልም እያልሽ ነው።
አይ አይደለም፣ ይቻላል። እንደዚህ አይነት ስድ ወጥ እንደዚህ ምናምን እኔ አልፈልግም።
ጋጠ ወጥ አይቻልም።
እንደዚህ አይነት አለ
አመመ
አዎ እንደ አንተ በእጇ
የኔ ውድ ልጅ ይቅርታ አላወቅኩም።
እንዴ ከአንተ የማትጠብቀውን ነገር ስትል ምን ታደርግ?
እና ታዲያ አይቼ ሰምቼ አላውቅማ።
እጇ እኮ ራሱ እንደዚህ ነው ያዘኝ። በዛ ላይ ጥርሷ ዘለዘለች።
እንደዚህ ነው ያዝኩት እኮ።
ይቅርታ በላት አሁን እሺ።
እኔ ይቅርታ አልኩት እኮ ስለነከስኩት።
ይቅርታ
ያባዬ ይቅርታ የኔ ውድ ልጅ እኔ አላወቅኩም።
ሲያምርባችሁ ማርያምን።
እና ልጄ ኑርልኝ ለኔ።
እንግዲህ ውድ የዳኒ ቤተሰቦች ዛሬ prank ሰራለሁ ብዬ ንክሻና
አይቼ የማላውቀውን ነገር ነው ስለዚህ
ተነክሻለሁ።
ድብደባ የደረሰብኝ ብቸኛ ኢትዮጵያዊ ነኝ። እንግዲህ ይህም
ያው እንግዲህ ውድ የዳን ቤተሰቦች ይህንን እንግዲህ ትልቅ ትምህርት ይሆናል ብለን እናስባለን። ምክንያቱም አዱኛ ልዑልን እንዴት እንዳሳደገችው የሚገልጽ ነገር ነው አሁን ይሄ። ምክንያቱም ከእሷ ፊት ምንም አይነት የብልግና ቃላት ምናምን አያወራም። ደግሞም እሷ ባትኖርም ስለማያወራ ሆን ብለን ነው ይህን ሴራ የጠነሰስ ነው ማለት ነው። እንግዲህ በጣም የሚዋደዱ እናትና ልጅ ናቸው። እግዚአብሔር ረጅም እድሜና ጤና ይስጣችሁ ብላችሁ comment አድርጉ።
አሜን። አሜን።
በዚሁ አጋጣሚ እንግዲህ ልዑላ ደግሞ ሊመረቅ ነው። በዚህ የተወሰነ ቀናቶች ነው የቀረ እና ለዛ subscribe አድርጉት።
አዎ፣ ባለፈው የፎቶ ስነ ስርዓት ነበረን፣ ጋውናችንን ለቀናል። የሚቀጥለው ሙሉ እስከነ ጋውን አይሆነኝም፣ ጋውን አይሆነኝም፣ አደራችሁ።
ቪዲዮ ምናምን። ጋውን አይሆነውም።
ጃኬት በሉት፣ ጋውን ጃኬት በሉት።
መንግስት ለብቻ ካላሰራልህ
መንግስት እና እንግዲህ like፣ share፣ subscribe እያደረጋችሁ የምርቃቴን ቪዲዮ እልክላችኋለሁ።
ይሰራለታል። አዎ፣ እንደምንም ቢሆን እንጠይቃለን።
እስኪ ሰላም በያቸው እስኪ።
እንግዲህ ያው እንደዚህ አይቼ ሰምቼ የማላውቀውን ነገር እኔ እንደዚህ አይነት አላውቅም።
በጣም ነው የሚወዱሽ በነገሮች ላይ።
ሲያወራም ሰምቼ አላውቅም። እንዲህ እንኳን ቀርቶ እንደዚህ አይነት ነገር። ስለዚህ በቃ ተናደድኩ። ያልጠበቅኩት ነገር ስለሆነ በእጄም በጥርሴም
አዎ፣ አንቺን ደግሞ በጣም ነው የሚያከብሩሽ የሚወዱሽ።
አናደደኝ። ስላናደደኝ ነው። እንግዲህ ይቅርታ
ይወዱሻል።
Specially ደግሞ የሆነች እህት ያለች በጣም የምትወድሽ ነግሬሻለሁ።
ብያለሁ ልጄ። እና ይቅርታ ብያለሁ። የዚህ ሴራ አብርሃምም አለበት። የአብርሃም ጥንስስ ነው። ስለዚህ ያው አሁን ጥንስሱ እየፈላ ነው የምርቃቱ።
እኔ ነኝ የጠነሰስኩት።
ያው ጠላውን እንጠጣለን፣ ምርቃቱን እናሳያቸዋለን፣ ቃተኛውንም እንጋግራለን፣ ሁሉን ነገር እናደርጋለን።
እናሳያችኋለን፣ እንበላለን።
እናመሰግናለን። ሰላም ሁኑልን።
መልካም ጊዜ ይሁንላችሁ።
ቻው።